ሰላምና መልካም ጤንነትን የምንመኝላችሁ በሀገር ውስጥና በመላው ዓለም የምትገኙ ተመልካቾቻችን፣ ከአማራው የዘር ፍጅት በኢትዮጵያ ይቁም አሁን የደረሰን ሰበር መረጃ አለ፣ ይዘን ቀርበናል። ክቡራን ተመልካቾቻችን፣ ትኩረት ለተነፈገው የአማራ ሕዝብ ድምፅ እንድትሆኑ ስንጠይቃችሁ መረጃዎቹ ለሁሉም የሚዳረሱ ዘንድ like፣ share እና ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ ወደ መረጃዎቹ እናምራ። መንግስት በደነገጠ ቁጥር የፈጠራ ክሶች እየተባዙ ብዙሃን እየተንገላቱበት በመሆኑ ፍርድ ቤቱ ለምን ብሎ መጠየቅ አለበት ሲል ጠበቃና ፖለቲከኛ አዲሱ ጌታነህ በችሎት አሳሰበ። ስለ አማራ ሕዝብ ይጨነቃሉ፣ ይሞግታሉ በሚል የአማራን ሕዝብ በኃይል ጠምዝዞ ለመግዛት በመመኘት የአማራን ፋኖ ትጥቅ ለማስፈታት በጀመሩት የአፈና እስር ዘመቻ በርካታ አማራዎች ያለ ፍርድ ቤት ሕጋዊ ማዘዣ ሰነድ በአዲስ አበባና በመላው የአማራ አካባቢዎች እየታፈኑ እየታሰሩ ይገኛል። ከቀናት በፊት ጋዜጠኛና መምህርት መስከረም አበራን ጨምሮ የቀድሞ የሰማያዊ ፓርቲ አመራር የነበረው ጠበቃና ፖለቲከኛ አዲሱ ጌታሁን፣ ጋሽ ታዲዮስ ታንቱን የመሳሰሉ የአማራ ሕዝብ ተቆርቋሪ ታጋዮች በአፋኙ ቡድን ያለ ሕጋዊ የመያዣ ሰነድ ታፍነው በይስሙላው ክስ ፍርድ ቤት መቅረባቸው ተሰምቷል። የታፈነው ጠበቃና ፖለቲከኛ አዲሱ ጌታነህ ዛሬ በተረኛው በተጠመዘዘው ፍርድ ቤት ቀርቦ የይስሙላ ክስ ከቀረበለት በኋላ ለችሎቱ በሰጠው አስተያየት መንግስት በደነገጠ ቁጥር የፈጠራ ክሶች እየተባዙ ብዙሃን እየተንገላቱበት በመሆኑ ፍርድ ቤቱ ለምን ብሎ መጠየቅ አለበት ሲል አሳስቧል። በተያያዘ መረጃ በትናንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ የወንጀል ችሎት የቀረበችው ከኤርፖርት የታፈነችው መምህርትና ጋዜጠኛ መስከረም አበራ ችሎቱ ለብይን በይደር ቀጠሮ መስጠቱ ይታወሳል። ጋዜጠኛና መምህርት መስከረም አበራ ገና ጡት ያለቀቀች ሕፃን ልጅ እንዳላት ገልጻ የዋስትና መብት ማቅረቧም ተገልጿል። ዛሬ ግንቦት 16 ቀን 2014 ዓ.ም በተሰጠው ቀጠሮ መሰረት የተረኛው ፖሊስ ያቀረበው ገንዘብ ተከፍሏት ሁከት ብጥብጥ ለማስነሳት የሚል ክስ ላይ ፍርድ ቤቱ ብይን ሰጥቷል። ፍርድ ቤቱ በተሰጠው ትዕዛዝ ጋዜጠኛና መምህርት መስከረም አበራ የተጠረጠረችበት ወንጀል ሁከትና ብጥብጥ ለማስነሳት በመሆኑ ጉዳዩ በመደበኛ ስነ ስርዓት ሕግና የወንጀል ሕጉ የሚታይ እንጂ በመደበኛ ብዙኃን አዋጅ የሚታይ አይደለም ብሏል። እንዲሁም የፖሊስ ምርመራ ጅምር ስለሆነ እና ብዙ ስራዎች የሚቀሩ በመሆኑ 13 ቀናት የምርመራ ጊዜ በመፍቀድ ፖሊስ የምርመራ ስራውን ጨርሶ ለግንቦት 29 ቀን 2014 ዓ.ም እንዲቀርብ ተለዋጭ ቀጠሮ መስጠቱን ጠበቃ ሄኖክ አክሊሉ ገልጿል። የተረኛው የኦነጋውያን አፋኝ ቡድን እጃቸውን መያዝ ያልቻላቸውን የአማራ ፋኖ አባላትን ለመያዝ በአስገዳጅነት የፋኖ ቤተሰቦችን በማገት እያሰቃየ መሆኑ ተነገረ። የአማራን ፋኖ ትጥቅ ለመንጠቅ ያለመው የአፈናና እስር ኦፕሬሽን በአዲስ አበባ ጨምሮ በመላው አማራ በሕግ ስም ተሸፍኖ መልኩን እየቀያየረ ቀጥሏል። የኦነጋውያን አፋኝ ቡድን እጃቸውን መያዝ ያልቻላቸውን የአማራ ፋኖ አባላትን ለመያዝ በአስገዳጅነት የፋኖ ቤተሰቡን የሆኑትን እናቶቻቸውን፣ ወንድሞቻቸውን፣ እህቶቻቸውንና በዋናነት ሚስቶቻቸውን እንዲሁም ሕጻናት ልጆቻቸውን በማስያዣነት በማገት እያሰቃየ ይገኛል። በምስራቅ ጎጃም ዞን ባሶ ሊበን ወረዳ የጁቤ ከተማ የሚገኙ ፋኖዎች ውስጥ የአማራ ህዝባዊ ፋኖ አስተባባሪ የሆኑት ፋኖ መቶ አለቃ አበበ እጁን ለመንግስት እንዲሰጥ ለማስገደድ ህፃን ልጁንና ባለቤቱን የተረኛው ብአዴን ኦህዴድ ብልጽግና አፋኝ ኃይል እንደ መያዣነት ይዘውት ይገኛሉ። ፋኖ መቶ አለቃ አበበ እንደገለጹት ስለ ሴቶችና ስለ ህጻናት መብት መከበር ብዙ የሚወተውተው መንግስት እናትና ልጅ ባልሽ ፋኖ ነው፣ ባልሽ ካላመጣሽ በሚል የመሀይም አስተሳሰብ አስሮ እያሰቃያቸው ይገኛል ብለዋል። በባሶ ሊበን ወረዳ ፖሊስ ጣቢያ ከገቡ አራተኛ ቀናቸውን መሆናቸውንም ተናግሯል። ይህ ይመራዋል ያስተዳድራል የተባለው መንግስት ህጻናትን አስሮ እያሰቃየ ያለው የአማራን ህዝብ ይህን ጉድ ማወቅ አለበት በማለት ገልጸዋል። ልጁንና ባለቤቱን በማስያዣነት ያፈነው ገዳይ ቡድን ፋኖ መቶ አለቃን አበበን የሃይማኖት አባቶችን እየላከ እጅ ካልሰጠ ልጅና ባለቤቱን አያገኝም በማለት ለማስፈራራት ቢሞክርም የአባ ኮስትር ልጅ ግን ልክ እንደ አባቱ ቀቅላችሁ ብሏቸው እንጂ ለአማራ ህዝብ ክብር እሰዋለሁ በማለት አስጠንቅቋል። በተለያዩ የአማራ አካባቢዎች በተለይም በጎጃም ክፍለ ሀገር አካባቢ መንግስታዊ ሽፋን ያለው የኦነጋውያን አፈና ዘመቻ ተቃውሞ ራሳቸውን ከአፋኝ ቡድኑ ጥቃት እየተከላከሉ ያለው እንደ በላይ ዘለቀ እጄን አትቀምሷትም ያሉ የአማራ ፋኖች እጅ አንሰጥም ስላሉ ብቻ በመያዣነት ሚስቶቻቸው፣ ወላጆቻቸው እንዲሁም ወንድምና እህቶቻቸው ህጻናትን ጨምሮ እያሰሩባቸው ይገኛል። በተመሳሳይ በባህር ዳር ከተማ አፋኝ ቡድኑ እያሳደዳቸው ካሉ የአማራ ህዝብ የአብራክ ክፋይ ከሆኑት የአማራ ፋኖዎች ውስጥ ፋኖ አሳየ እውነቱ አንዱ ነው። ፋኖ አሳየ እውነቱ ቀደም ሲል የአማራ ፋኖ በባህር ዳር ሰብሳቢ ሆኖ ሲያገለግል የነበረ ሲሆን ዛሬ ግንቦት 16 ቀን 2014 ዓ.ም ንጋት ላይ በመኖሪያ ቤቱ ከበባ ያደረገው አፋኝ ቡድን ፋኖ አሳየን በቤቱ ሲያጣው ለመውለድ የደረሰች ነፍሰ ጡር ሚስቱን በማስጨነቅ፣ በማስያዣነት በማስፈራራት በአረመኔያዊ ስቃይ እጁን እንዲሰጥ አድርገው አፍነው መውሰዳቸው ተሰምቷል። የኦሮሞ አፋኝ ቡድን በአማራ ሕዝብ ላይ ያወጀው ትጥቅ የማስፈታትና የአፈና እስር ዘመቻ እርስ በርስ በመከፋፈል ለማጥቃት ያለመ መሆኑን ባዘጋጀው የ operational እቅድ ተጋለጠ። በ operational እቅዱ መሰረት አንዱን በመሸለም አንዱን በማሳደድ አፈናውን አህዱ ብሎ የጀመረው የኦህዴድ ብአዴን አፋኝ ቡድን ሁሉንም የአማራ ፋኖች በየተራ በተናጠል ለማጥቃት ያለመ እንደሆነ በተጋለጠው ሰነድ በግልጽ ተቀምጧል። ቀድሞም የሚሸልሟቸው ሆነ በወንጀለኝነት ፈርጀው የሚያሳድዷቸውን በተለያዩ የአማራ አካባቢዎች የሚገኙ የአማራ ፋኖችን ሁሉንም በውይይትና በግዳጅ ጦር በማዝመት ትጥቅ በማስፈታት ዋና ግቡ ያደረገ ነው። ከመንግስት ጋር የሚሰሩ በማለት ለሽልማት ያጫቸውንና በቅርቡ በነበረው የይስሙላ ሽልማት ወቅት ሲሸለሙ የታዩት ሁሉንም በተለያዩ ዘዴ ኃይላቸውን በመበተንና ትጥቃቸውን ለማስወረድ በ operational እቅዱ ያላቸውን የትጥቅ አይነትና ብዛት፣ የፋኖ ኃይል ብዛት እንዲሁም ያላቸውን ህዝባዊ ድጋፍ በዝርዝር አስቀምጧል። በተጋለጠ የ operational እቅድ መሰረት እንዳሰበው ያልሆነለት በኦሮሙማ መሪነት በባንዳው ብአዴን አበባው ታደሰ አዝማችነት በተለያዩ የአማራ አካባቢዎች በአማራ ፋኖች ላይ ጦርነት ከፍቶ የተለያዩ መንደሮችን በከባድ መሳሪያ ጨምሮ እያወደመ ይገኛል። ለተከታታይ 6 ቀናት በመራዊ አካባቢ የሰነበተው አፋኝ ቡድን ያለመው የአማራ ህዝባዊ ኃይል ከፍተኛ አመራር አርበኛ ፋኖ ዘመነ ካሴን ጨምሮ የፋኖ አባላትን ለመያዝ ባለመቻሉ ከዛሬ ግንቦት 16 ቀን ረፋድ ላይ ጀምሮ ተጨማሪ ቀይ ቦኔት ለባሽ የኦነጋውያን ጦር ወደ መራዊ የገጠር አካባቢዎች በእግር ጭምር በማሰማራት ማዘዣ ጣቢያውን ከባህር ዳር ወደ መራዊ ከተማ ማድረጉ ታውቋል። በተለያዩ የጎጃም አካባቢዎች ከፍተኛ ህዝባዊ ቁጣ እያስነሳ ያለው አርበኛ ፋኖ ዘመነን ካሴን ለመያዝ የሚደረገው ዘመቻ ያስነሳው ህዝባዊ ቁጣ የህዝባዊ እምቢተኝነት ጅማሮ እንዲሁም የህቡዕ እንቅስቃሴዎች የታዩበት ነው። ባሳለፍነው እሁድ በባህር ዳር ከተማ እስከ እኩለ ቀን ድረስ በተካሄደው የህዝባዊ እምቢተኝነት አድማ ወቅት በከተማዋ ሁለት ስፍራዎች ለአፋኝ ቡድኑ ማስጠንቀቂያ የሆኑ ሁለት የቦምብ ፍንዳታዎች እንደተሰሙ ያገኘነው መረጃ ይጠቁማል። በተለያየ ሁኔታ እየደረሰበት ያለውን ህዝባዊ ተቃውሞ መቋቋም የተሳነው አፋኝ ቡድን በመላው አማራ የአማራ ፋኖ ላይ እያካሄደ ያለውን አፈና ዘመቻ የተለያየ ኃይል ቢቀያየርም በተለይ የአማራ ልዩ ኃይል ለዘመቻው ተባባሪ አለመሆኑ እንዲሁም ወንድሞቻችንን እንዳትነኩ በማለት ባሰሙት ማስጠንቀቂያ ምክንያት በእጅጉ መረበሹን በግላጭ እየታየ ይገኛል። በተለያዩ የአማራ ፋኖ አደረጃጀቶች ላይ እየተፈጸመ ያለው አፈናና እስር፣ ማሳደድ፣ ግድያ የፈጠረው ህዝባዊ ቁጣ ወደ ህዝባዊ ተግባራዊ ትግል በማሳደግ በአማራ ትከሻ ላይ ለአንዴና ለመጨረሻ ጊዜ ተረኛውን ስርዓት ለማስወገድ መላው የአማራ ህዝብ በተለያየ መልኩ የጀመረውን ህዝባዊ እምቢተኝነት ንቅናቄ በማቀጣጠል የአብራኮ ክፋይ ከሆነው ከአማራ ፋኖ ጎን በመቆም ለአፋኝ ቡድኑ መረጃ ባለመስጠትና በባንዳዎቹን ጨምሮ የአፋኙን ኃይል ባገኘው አጋጣሚ ሁሉ እርምጃ በመውሰድ ልጆችን ለአፋኝ ቡድኑ አሳልፈ ባለመስጠት ትግሉን ስርዓቱን እስከ ማስወገድ እንዲቀጥል የተለያዩ አደረጃጀቶች ጥሪ እያቀረቡ ይገኛል። በተለያዩ የአማራ አካባቢዎች እየተስፋፋ ያለው ህዝባዊ ቁጣና እምቢተኝነት ወደ አደባባይ እየወጣ ይገኛል። የአማራ ህዝብ አንገት አስደፍቶ ለመግዛት ያለመው የኦሮሙማ ተረኛ ቡድን ከአጎብዳጁ ብአዴን ጋር የአማራን ፋኖ ትጥቅ ለማስፈታት ያለመው ኦፕሬሽን በመላ አማራ ያሉትን በዝርዝር ያላቸውን ኃይልና ትጥቅ በማጥናት በጀመሩት የአፈና እስር ኦፕሬሽን እስካሁን ከ5,000 በላይ የአማራ ፋኖ የማህበረሰብ አንቂዎች፣ መምህራን፣ ጋዜጠኞችና የህግ ባለሙያዎችን ጨምሮ ለአፈና እስር ሲዳረጉ የተቆጣው የአማራ ህዝብ በተለያዩ አካባቢዎች ባስነሳው ተቃውሞ ከ50 በላይ በቀጥተኛ ትዕዛዝ ንጹሐን ሲገደሉ ከ65 በላይ ደግሞ ቀላልና ቁስለኛ አድርገዋቸዋል። ቁጣው በየቀኑ እየናረ የመጣው የአማራ ህዝብ ወደ ተግባራዊ ህዝባዊ ትግል እየገባ ነው። በተለያየ መልኩ ተረኛውን አፋኝ ቡድን ከማስጠንቀቅ ባለፈ የአፈናው ዋና ኢላማ ከሆነው የአማራ ፋኖ ጎን መቆሙን እየገለጸ ይገኛል። በተለያዩ የሙያ ዘርፎች ባገኘው አጋጣሚ የእግር ኳስ ጨዋታዎችን ጨምሮ ቁጣውን እየተንጸባረቀ ይገኛል።
አማራ ፋኖ! አማራ ፋኖ! እኔም ዘመነ ካሴ ነኝ። እኔም ዘመነ ካሴ ነኝ። አማራ ፋኖ!
ከዚህም ውስጥ በህወሓት ወረራ ወቅት ከአማራ ፋኖ ጋር ሲመክቱ የነበሩ መምህራንና ሐኪሞች ቁጣቸውን በመግለጽ ወደ አደባባይ በመውጣት ህዝባዊ እምቢተኝነቱን እያቀጣጠሉ ተመልክቷል። በተለያዩ ሆስፒታሎች የሚሰሩ ሐኪሞች፣ በተለያዩ ትምህርት ቤቶች የሚያስተምሩ መምህራን በአማራ ህዝብ ላይ የተከፈተውን ግድያና እስር በመቃወም ከአማራ ፋኖ ጎን መቆማቸውን አረጋግጠዋል። እኔም ፋኖ ነኝ፣ እኔም ዘመነ ካሴ ነኝ በማለት በተለያዩ ማህበራዊ ሚዲያዎች ጭምር በመጠቀም አፋኝ ስርዓቱን መቃወማቸውንና ከፋኖ ጎን መሆናቸውን የገለጹት ሐኪሞችና መምህራን በቀጣይም የስራ ማቆም አድማ ማድረግ ጨምሮ ከፋኖ ጋር በመሰለፍ እስከ መጨረሻው ህቅታ ለመታገል እንቅስቃሴ መጀመራቸውን ከውስጥ ያገኘነው መረጃ ይጠቁማል። ታፍኖ የከረመው ህዝባዊ ቁጣ የወለደው ተቃውሞና ህዝባዊ እምቢተኝነት እየተቀጣጠለ መስዋዕትነትን በመቀነስ መዳረሻውን የተረኛው ኦህዴድ ብአዴን ብልጽግና አፋኝ አምባገነን ስርዓት ለማስወገድ ያለመ ይመስላል። ይህን የፈራው አምባገነኑ የኦሮሙማ ተረኛ ቡድን በአማራ ክልል የተጀመረው ህዝባዊ እምቢተኝነት ወደ አዲስ አበባ ይስፋፋል በሚል የአማራን ፋኖ ይደግፋሉ፣ የተለያየ ተቃውሞ በመንግስት ላይ ያስነሳሉ ያላቸውን የባልደራስ አባላትን በተጨማሪ በመንግስት መስሪያ ቤት ውስጥ የሚሰሩ የአማራ ተወላጆችን እያሳደደ ማሰር ጀምሯል። በተረኝነት የበሽታችነት በሽታ እየተሰቃየ የሚገኘው የኦህዴድ ብልጽግና የአማራ ህዝብ ላይ የጀመረው ማሳደድ የውክልና ጦርነት በአዲስ አበባም ተጠናክሮ ቀጥሏል። በአዲስ አበባ ከተማ አስተዳደር ውስጥ በበላይና በታችኛው መዋቅር ውስጥ የሚገኙ በሙያቸው ተቀጥረው የሚሰሩ የአማራ ተወላጆችን በአማራነታቸው ብቻ በማንነታቸው እየለዩ እየታደኑ፣ እየታፈኑ፣ እየታሰሩም እንደሚገኝ የመረጃ ምንጮቻችን አድርሰውናል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ መረጃዎች የእስካሁኖቹ ነበሩ። መረጃዎቹን በማሰባሰብና በማቅረብ እንቁ ዘብሔረ አማራ አብሬያችሁ ቆይታ አድርጌያለሁ። ከከበበን የዘር ፍጅት ሰብረን ለመውጣት መሰልጠን፣ በአንድ መቆምና ነፍጣችንን ማንሳት ከፈጣሪ በታች መከበሪያችንና ትውልድ ማትረፊያ ብቸኛ መንገዳችን መሆኑን እየጠቆምን በያላችሁበት ሰናይ ጊዜን ተመኘን። የአማራ የዘር ፍጅት በኢትዮጵያ።